በመንግስትና በግል ትብብር የተገነባው የኩላሊት ንቅለ ተከላና እጥበት ማዕከል ዛሬ በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ መጀመሩ ተነግሯል። የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ እንደሚያሳየው በአዲስ አበባ ከተማ አስተዳደርና በየአብ የሕክምና ማዕከል በዳግማዊ ምኒልክ ሆስፒታል የተገነባው ማዕከሉ 90 ታካሚዎችን የመቀበል አቅም አለው። በኩላሊት እጥበት አገልግሎት አሰጣጥ ዓለም አቀፍ ደረጃዎችን ያሟላ ነው የተባለው ማዕከሉ በተለይ ዝቅተኛና ምንም ገቢ ለሌላቸው የህብረተሰብ ክፍሎች አገልግሎት መስጠት ላይ ያተኩራልም ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በምርቃት ስነ ስርዓቱ ላይ ከተማ አስተዳደሩ ባለፉት 2 ዓመታት ለኩላሊት እጥበት ሕክምና 24 ሚሊዮን ብር ድጎማ ማድረጉንም ተናግረዋል። አዲስ አበባን የጤና ማዕከል ለማድረግ ከተማ አስተዳደሩ 24 ቦታዎችን ለግሉ ዘርፍ የሰጠ መሆኑንና በራሱ አቅም ደግሞ 3 ሆስፒታሎችን በጀት መድቦ እየገነባ ስለመሆኑም ከንቲባው አስታውቀዋል። ዜናውን ያጠናቀረው ባልደረባችን ኤርሚያስ በጋሻው ነው። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ከመሬት እግድ ጋር በተያያዘ የሚነሱ የፕሮጀክት መጓተቶችን ለመፍታት የፍትሐ ብሔር ፍትህ ፖሊሲ ቀርጾ ተግባራዊ ሊያደርግ ይገባል ተብሏል። ይህ የተባለው አዲስ አበባ ዩኒቨርሲቲ በመሬትና መሬት ነክ ጉዳዮች ላይ የሚስተዋሉ ችግሮችና መፍትሄዎችን በሚመለከት ያካሄደውን ጥናት ተከትሎ በትላንትናው ዕለት በመጀመሪያው ረቂቅ ላይ ውይይት በተካሄደበት መድረክ ነው። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ጉዳዩን በማስመልከት በተጠናው ጥናት በዘርፉ ላይ የሚስተዋሉ ችግሮች የመፍትሄ አማራጭና የትግበራ መመሪያዎችን እንዲሁም ደግሞ ዓለም አቀፍ ተሞክሮችን ያካተተ መሆኑም ተነግሯል። በዚሁ ጥናት ከመሬትና ቤቶች ጋር በተያያዘ የሙስና ተግባር በፈጸሙ የስራ ኃላፊዎች ላይ የሚወሰደው እርምጃ አናሳ መሆን፣ ከአጋር አካላት ጋር በቅንጅት ያለመስራት እንዲሁም ደግሞ የትምህርትና የምርምር ተቋማት አቅምን አሟጦ ያለመጠቀም ችግር በፍትህ ቢሮ በኩል እንደሚስተዋል ተጠቅሷል። በውይይቱ ላይ የከተማው ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙሉነህ የከተማዋን ሁለንተናዊ ልማት ለማከናወን መጓተት ከሚፈጥሩ ችግሮች መካከል አንዱ የፍርድ ቤቶች ጊዜያዊ እግዶች መሆናቸውን ጠቅሰው የተቀላጠፈ ፍትሐዊና የመንግስት ሀብትን በአግባቡ ለመጠቀም እንቅፋት የሚሆኑ ችግሮችን ለይቶ ለውይይት ያቀረበ ጥናት እንደሆነም ገልጸዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው መድረኩ ጥናትን መሰረት ያደረገ አካሄድ ለመያዝና አዲስ አበባ ከተማን ከሁሉም አካላት ጋር በጋራ ለማልማት ያለመ ነው ብለዋል። ግኝቱ በሕግ ትምህርት ቤቱ ተጠንቶ የመጀመሪያ ረቂቁ ቀርቦ ግብዓት ከተሰበሰበ በኋላ ወደ ተግባር የሚገባ ይሆናልም ተብሏል። ዜናው የሪፖርተራችን የአለማየሁ አድማሱ ነው። በፌዴራል የመንግስት ተቋማት ስር ያሉ ሰፊ ይዞታዎች ኢኮኖሚያዊና ማህበራዊ ጠቀሜታ በሚሰጡበት መልኩ እንዲሰሩ የሚያስችል እቅድ መሰናዳቱን የፌዴራል መሬት ባንክና ልማት ኮርፖሬሽን አስታውቋል። ኮርፖሬሽኑን ያስታወቀው በከተማ ቁልፍ ቦታዎች ናቸው ብለው የለያቸውን ስፍራዎች በማህበራዊ ኢኮኖሚያዊና አካባቢያዊ ጥቅም እንዲሰጡ ለማስቻል በሚል የተሰናዳውን የህንፃ ዲዛይን ሀሳብ ለህዝብ እይታ ክፍት ባደረገበት ወቅት ነው። በዚሁ ጊዜም ከቦሌ ሲቪል አቪዬሽን እስከ እንጦጦ እንዲሁም ደግሞ ከመስቀል አደባባይ እስከ አዲስ አበባ መዘጋጃ ቤት ባሉ መንገዶች ላይ የሚገኙ የፌዴራል ተቋማት ይዞታዎችን ምንም አይነት የልማት ተነሺ ሳይኖር እንዲለሙ የዲዛይን ጽንሰ ሀሳብ ውድድር ሲያካሂድ መቆየቱንም ያስታውቋል። በዚህ መሰረትም ሁለት ተወዳዳሪዎች ስራቸውን ለህዝብ አስተያየት ማቅረባቸውን ያመለከተው ኮርፖሬሽኑ ከግንቦት 20 ቀን 2014 ዓ.ም ጀምሮ ለአንድ ወር መስቀል አደባባይ ፊት ለፊት በሚገኘው አዲስ ሆል የከተማዋ ነዋሪ የህንፃ ዲዛይን ሀሳቦቹ ላይ አስተያየት እንዲሰጥ ጥሪ ቀርቧል። ዘገባው የሪፖርተራችን የታምራት ወልዱ ነው። በግጭትና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የስነ ልቦና ድጋፍ ለሚያደርጉ ባለሙያዎች ስልጠና እየሰጠ ነው ተብሏል። ይህ የተባለው በደብረ ብርሃን ከተማ በተዘጋጀ የ3 ቀናት የስልጠና መርሃ ግብር ላይ ሲሆን በማህበራዊ፣ በጤና፣ በትምህርትና በሌሎችም ዘርፎች የተሰማሩ 300 ባለሙያዎች ተሳታፊ ይሆናሉም ተብሏል። ስልጠናው በቀጣይም በኮምቦልቻ፣ በወልዲያና በሰቆጣ ከተሞች የሚሰጥ ሲሆን በድምሩ 1200 ሰልጣኞች ይሳተፋሉም ነው የተባለው። እንዲሁም ሰልጣኞች ያገኙትን ስልጠና ተጠቅመው በሰው ሰራሽ እንዲሁም ደግሞ በተፈጥሮ አደጋ ተጽዕኖ የደረሰባቸውን ወገኖች የስነ ልቦና ብሎም ደግሞ የማህበራዊ አገልግሎት እገዛ እንዲያደርጉ ያግዛቸዋል ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። የተፈጠሩ አደጋዎች በሀገሪቱ ኢኮኖሚ ላይ ብቻ ሳይሆን በሕዝቡ የአእምሮ ጤና፣ ስነ ልቦናዊና በማህበራዊ ሕይወታቸው ቀላል የማይባል ተጽዕኖ ስለማሳደሩ በመድረኩ የተነሳ ሲሆን ይህንንም ለመቅረፍ የሴቶችና ማህበራዊ ጉዳይ ሚኒስቴር ከተለያዩ ባለድርሻ አካላት ጋር እየሰራ እንደሚገኝም ገልጿል። የኢትዮጵያና የአልጄሪያን ግንኙነት ይበልጥ ለማጠናከር የአልጄሪያ የኢትዮጵያ ወዳጅነት ቡድን መመስረቱ ተነግሯል። የወዳጅነት ቡድን ምስረታውን ምክንያት በማድረግ በአልጄሪያ ብሔራዊ ፓርላማ የውጭ ግንኙነት ኮሚቴ በተካሄደ ስነ ስርዓት ላይ ኢትዮጵያና አልጄሪያ በፖለቲካ መስክ ጠንካራ ግንኙነት ያላቸው ሀገራት መሆናቸው የተነሳ ሲሆን ይህንን ግንኙነትም በፓርላሜንታዊ ዲፕሎማሲ በማጎልበት የህዝብ ለህዝብ ግንኙነቱን ይበልጥ ማጠናከር እንደሚያስፈልግም ተገልጿል። በኢትዮጵያ በኩልም በአልጄሪያ ፓርላማ የአልጄሪያ የኢትዮጵያ ወዳጅነት ቡድን መመስረት የሁለቱ ሀገራት ወደ ላቀ ደረጃ እየተሸጋገረ ነው የተባለ ሲሆን የፓርላማ ለፓርላማ ግንኙነቱ መጠናከር በሁለቱ ህዝቦች መካከል ከፖለቲካው ባሻገር የህዝብ ለህዝብ ኢኮኖሚያዊ ግንኙነቱን ለማጠናከር አመቺ እድል እንደሚፈጥርም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከልን ህብረተሰቡ ድጋፍ ማድረግ የሚችልበትን አጭር የመልእክት መቀበያ ቁጥር ይፋ አድርጓል። ህብረተሰቡ 68 60 OK በማለት ብቻ ድጋፍ ማድረግ እንደሚያስችለው የተገለጸው ይህ አገልግሎት በኢትዮ ቴሌኮም አማካኝነት የቀረበ መሆኑ አዲስ የሚያስገነባውን ህንፃ በተመለከተ ጋዜጣዊ መግለጫ ሲሰጥ ሰምተናል። ማዕከሉ አሁን ላይ ከ500 በላይ የአእምሮ ህሙማንን ከጎዳና በማንሳት በኪራይ ቤት አስፈላጊውን ድጋፍ እያደረገ መሆኑም ተገልጿል። ማዕከሉ አሁን ላይ በሚገኝበት የኪራይ ቤት ውስጥም በቂ ምግብ ማብሰያ ባለመኖሩ ህሙማንን ለመርዳት እየተቸገረ መሆኑን በመግለጽ ህብረተሰቡ ለህንፃው ግንባታ ድጋፍ እንዲያደርግ ጥሪ አቅርቧል። ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ከተመሰረተበት 1998 ዓ.ም ጀምሮ ለ16 ዓመታት ያህል በርካታ የአእምሮ ህሙማንና በተለያየ በሽታ የሚሰቃዩትን አንስቶ በመንከባከብ ላይም ይገኛል።